ከፈለጉ ገዳማትን ያናግሯቸው። በጎጃም አካባቢ ያሉ ገዳማት ዘንድሮ በቡና ኤክስፖርት ትልቅ ገቢ አግኝተዋል። እነሱን ጠይቀው ይሄ ሪፎርም ምን ያክል በገዳማት እንኳን respond እንዳደረገ ማረጋገጥ ይችላል። ከልቤ የምናገረው እያንዳንዱ አርሶ አደር ጠይቁ፣ ገዳማት ጠይቁ። ከዚህ ቀደም ቡና አላቸው፣ ገበያ ይወጣል፣ እምብዛም ጥቅም አልነበረውም። ዘንድሮ ግን ከፍተኛ ጥቅም አግኝተውበታልና 23 ሚሊዮን ተረጂ ከሴፍቲኔት ነፃ ወጣ ካል በሚሊዮን የሚቆጠር ሰው በመንግስት ብቻ የግሉን ሳይጨምር ስራ ይዘው ደሞዝተኛ ከሆኑ ገንዘብ እያፈሰሱ ከገበያ ላይ ይሸምታሉ ማለት። ትናንትና የማይሸምት ሰው ዛሬ ሸማች ሆነ ማለት ነው። ይሄ ሁሉ ጉዳይ የጎንዮሽ ጉዳት አለው። ያም ሆኖ ግን ሊሰመርበት የሚገባው ጉዳይ የእድገት ምጣኔ ቀነሰ ነው ያልኩት እንጂ የሸቀጥ ዋጋ ቀነሰ አላልኩም። የሸቀጥ ዋጋና የእድገት ምጣኔን ቀላቅሎ የማየት ጉዳይ አለ። ለምሳሌ 12% ገባ ሲባል እስቲ ሱቅ ቤት ጠይቁ፣ ከዋጋ ከአምናው ቀንሷል ወይ ይላሉ ሰዎች። እንደዛ አይደለም ስሌቱ። Inflation እና የሸቀጥ ዋጋ ተመጋጋቢ ናቸው እንጂ አንድና ያው አይደሉም። የኢትዮጵያ መንግስት ሰራተኞች ሐኪምም ይሁን መምህር፣ ወታደርም ይሁን ሌላ ሙያተኛ የተገኘው ውጤት የልማት ስኬት ተሸካሚ foundation ነው። ሐኪምን፣ አስተማሪን፣ ወታደርን፣ ሌላ ሙያተኛን የዘነጋ ልማት ኢትዮጵያ ውስጥ መታሰብ የለበትም። የተከበሩ የምክር ቤት አባል እንዳነሱት የሐኪሞች ጥያቄ ውድቅ የተደረገ እና ፖለቲካ ብቻ ነው አልተባለም። በጣም legitimate ጥያቄ ነው ያነሱት። የነሱን legitimate ጥያቄ ግን ለመሳፈር የሞከሩ ሰዎች ነበሩ። ለይተን ያስቀመጥነው እውነተኛ ጥያቄ wrong በሆነ መንገድ ምንም ምላሽ አላገኙም ለተባለው አይመስለኝም። ተወያይተን ተስማምተን መምህራኖቹም የጤና ሙያተኞች የተግባባነው ነገር የኢትዮጵያን ብልጽግና ለማረጋገጥ የኔና የእናንተ ስራ መስዋዕትነት ከፍሎ ልጆቻችንን ከድህነት መገላገል ስለሆነ፣ አድራሽ ስለሆን መከራውን እንቀበልና ኢትዮጵያን እናሸጋግር ተባብለን ተግባብተን ተጨባብጠን ተሳስመን የተለያየ ነው። አንድ ያ ደግሞ ሆኖ ሳለ መንግስት አምና እንዳደረገው አምና እኮ አድርጓል። በደሞዝም በአጠቃላይ ድጎማም፣ መቼም ድጎማውን ሰው አይቀበልም በቀጥታ ኪሱ ስለማይገባ እንጂ ተደርጓል። እንደዚህ አይነት ጉዳዮች አቅም በፈቀደ መጠን ዘንድሮም ይሰራሉ። ነገር ግን የዋጋ ግሽበትን ከፍላጎት ጋር ማጣጣም የሚቻለው እያንዳንዱ ግለሰብ ለፍላጎቱ የሚመጥን ገቢ ማስገባት ሲችል ብቻ ነው። ለምሳሌ 1 ሚሊዮን ብር በወር ደሞዝ የሚበላ ሰው ማኪያቶ 50 ብር ሆነ 100 ብር ሆነ ለሱ ትርጉም የለው። በቂ ገቢ ነው ያለው፣ ትርጉም የለው። ትርጉም ያለው 10,000 የሚበላ ሰው ከሆነ ነው። በአንድ ማኪያቶ ብዙ ብር ስለሚወሰድበት ማለት ነው። የሰውን ገቢ ለማሳደግ ደግሞ ያለው መንገድ አጠቃላይ እድገቱን ማረጋገጥ ነው። እድገት ሲረጋገጥ፣ የሰው ገቢ ሲያድግ፣ የ inflation rate ኡ acceptable ሲሆን የእኛ ኑሮ አሁን ያለው መከራ ይቀንሳል። ኢትዮጵያ ውስጥ አሁን ድሃ ይቸገራል፣ ሰራተኛ ይቸገራል ለተባለው እውነት ነው። እዚህ ያለ ምክር ቤት አባል ለምን ሕክምና ጋር መሄድ አስፈለገ? እዚህ ያለ ምክር ቤት አባል 100 ሰው አሳንሼው ነው፣ 100 ምክር ቤት አባል የሚያገኘውን ደሞዝ እዚሁ ጎረቤት አንድ ሰው ሊያገኝ ይችላል። 100 ሰው ይበላው። በእርግጠኝነት የዚህን ሀገር ጠቅላይ ሚኒስትር ደሞዝ እዚሁ ቅርብ ሀገር ያለ አንድ የፖሊስ ወታደር ሊበላው ይችላል። ግልጽ ነው እኮ የኔና የእናንተ ነገር ማገልገልና ኢትዮጵያን ካለችበት ነገር ማውጣት ነው ብለን ተስማምተን ነው እንጂ በክፍያማ ከሆነ መቀመጥ የለባችሁም እዚህ።